السلام عليكم ውድና የተከበራችሁ የሮዛ ጉራጌ ቻናል ቤተሰቦች እንዴት ናችሁ? ዛሬ በሚገርም ቪዲዮ መጥቻለሁ። ጸጉራችሁ ያለ ማቋረጥ የሚያሳድግላችሁ፣ በተለይ ለሚሰባበር፣ ለሚነቃቀል፣ አላድጋለኝ ብላችሁ ለጠየቃችሁኝ የሚገርም የጸጉር ማሳደጊያ ዘይት ነው። ጸጉራችሁ በአጭር ጊዜ ለውጥ የምታገኙበት የሚያሳድግላችሁ፣ ሽታ የሌለው፣ ምንም አይነት ሽታ የሌለው፣ በየቀኑ መቀባት የምትችሉት ዘይት ነው ይዤላችሁ የመጣሁት። ቪዲዮን እስከ መጨረሻ ተከታተሉት። Like አድርጉት፣ share አድርጉት። Share በዋትሳፕ፣ በኢሞ፣ በቴሌግራም፣ በፌስቡክ ለሁሉም share አድርጉላቸው ይጠቀሙበት። በዚህ ዘይት ጸጉራችሁ አላድግ ያላችሁ፣ በተለይ ጸጉሬን አያድግም ለምትሉ በዚህ ዘይት የሚገርም ለውጥ ታገኙበታላችሁ። ቀጥታ ወደ አሰራሩ እንገባለን። እዚህ ጋር እኔ የስጋ መጥበሻ ተጠቅሜ ያለው፣ fresh ኡ ካላችሁ fresh ኡ መጠቀም ትችላላችሁ። ከሌላችሁ ደረቁም መጠቀም ትችላላችሁ። የሚገርም ዘይት ነው ውድ ቤተሰቦቼ፣ እመኑኝ 100% እርግጠኛ የሆንኩበት ተጠቅሜ ያየሁት ዘይት ነው። በቀጣይ aloe vera ቆራርጬ ጨምሬበታለሁ። ቀረፋ 2 ፍሬ ቀረፋ ጨምሬ ያለው። በቀጣይ ደግሞ የወረቀልጋር አደስ የሚባለው ሀገራችን ለሽበት የሚጠቀሙበት፣ ለሽበት፣ ለጸጉር ማሳደጊያ፣ ለብዙ ነገር፣ ለምግብ እንጠቀመዋለን። እሱ ጨምሬ ያለው። እንደዛው ቆሮንፉድ 1 ማንኪያ፣ ተልባ 1 ማንኪያ። እነዚህ ግብአቶች በቤታችሁ ውስጥ ካለ የምሬ ነው ምላችሁ፣ ሰርታችሁ ሞክሩ፣ ታመሰግኑኛላችሁ። ከርከዴ እጠቀማለሁ፣ የአበባ ቅጠል፣ ጥቁር አዝሙድ 1 ማንኪያ፣ ሁሉንም አንዳንድ ማንኪያ ነው የምጠቀመው። በዋነኝነት እዚህ ጋር ቀሲል እጠቀማለሁ፣ ስድር ማለት ነው። ስድር 1 ማንኪያ እጠቀማለሁ። እዩት፣ የዛሬ ዘይት የሚገርም ነው። በቃ ጸጉራችሁ በተለይ የሚሰባበር ከሆነ እንዳይሰባበር ያደርግላችኋል። ጸጉራችሁ ልስልስ ነው የሚያደርግላችሁ። 1 ማንኪያ ሂና እጠቀማለሁ። ቪዲዮ አጭር ነው፣ ተረጋግታችሁ እስከ መጨረሻ አሰራሩ አጠቃቀሙ ነግራችኋለሁ። እስከ መጨረሻ ተከታተሉት። እነዚህን ግብአቶች ጨምሬ በዚህ መልኩ አንድ ላይ አቀላቅዬ ዘይት ጨምርበታለሁ። የወይራ ዘይት ግማሽ ብርጭቆ ጨምሬያለሁ። በቀጣይ castor oil እንደዛው ግማሽ ብርጭቆ ተጠቅሜያለሁ። ባገኛችሁት ዘይት መስራት ትችላላችሁ። የምግብ ዘይት ካላችሁ፣ የ coconut oil ካላችሁ፣ የወይራ ዘይት፣ ባገኛችሁት ዘይት መስራት ትችላላችሁ። ያው እንግዲህ እናንተ ታውቃላችሁ። የኮኮናት ዘይት፣ castor oil እና የወይራ ዘይት ተመራጭ ናቸው ለጸጉራችን። ከሌላችሁ ማለት ከሌላችሁ በምግብ ዘይት መስራት ትችላላችሁ። ውድ ቤተሰቦቼ በዚህ መልኩ ለ10 ደቂቃ በእሳት ቀስ እያረኩኝ እሳቱን ቀነስ አርጌ እሰራቸዋለሁ። በእንፋሎት ማብሰል ትችላላችሁ። በእንፋሎት ግን እዚህ ጋር fresh ስላለበት በእንፋሎት ስትሰሩ ደረቅ መሆን አለበት። Aloe vera ውም የደረቀ መሆን አለበት። የስጋ መጥበሻ የደረቀ መሆን አለበት። እርጥብ ስለሆነ እኔ በእሳት እሰራዋለሁ። ውሃ እንዳይኖርበት ዘይቱን ለብዙ ጊዜ ውጭ ስለማስቀምጠው ውጭ እንዲቀመጥ ከፈለኩ በደረቆቹ መጠቀም አለብኝ ማለት ነው። Fresh ከሆነ የምትጠቀሙ እንደዚህ በእሳት ግዴታ በእሳት መስራት አለባችሁ። እዩት፣ በዚህ መልኩ ሰርቼ አልቆለታል፣ አቆይቼዋለሁ። እናንተ ይሄንን አንድ ቀን እንደዚህ ማቆየት ትችላላችሁ። አንድ ላይ ሰርታችሁ አንድ ላይ ለአንድ ቀን ማስቀመጥ ትችላላችሁ ከድናችሁ። አሁን በቀጥታ አጠለዋለሁ። በዚህ መልኩ አያችሁት፣ የሚገርም ዘይት ነው። ቀሲል አለበት፣ ሂና አለበት። Wow!
ስትጠቀሙት ምንም አይነት ሽታ የለውም። ምንም አይነት ሽታ የለውም። በየቀኑ ጸጉራችሁ ከስር ጀምራችሁ ጫፍ ጫፉ ድረስ መጠቀም ትችላላችሁ። በዚህ መልኩ አጠለዋለሁ። እዩት ውፍረቱ፣ እዩት ውፍረቱ፣ ጥቁረቱ፣ ሽታው ሁላ ልነግራችሁ አልችልም። በተለይ ሽበት ላለባችሁ ለሽበታችሁ የሚገርም ነው። ጸጉር ጥቁር ነው የሚያደርገው። ይህንን ዘይት የምትጠቀሙ ከሆነ ጸጉራችሁ ላይ ሽበት አታዩም። ጸጉራችሁ ያጠቁርላችኋል ከስር ጀምሮ ማለት ነው። ንቅል አድርጎ ነው የሚያጠፋላችሁ ሽበት ካለባችሁ። ተጠቀሙት፣ ታመሰግኑኛላችሁ። አያችሁት? በዚህ መልኩ አጠለዋለሁ። ውፍረቱ ልነግራችሁ አልችልም። Wow፣ የሚገርም ነው። እውነቴን ነው ምላችሁ። በቃ ይህን ዘይት ብቻ ከተመቻችሁ እናንተ ተሰርታችሁ ሞክሩትና ከተመቻችሁ በዚህ ዘይት ብቻ ጸጉራችሁ ማሳደግ ትችላላችሁ። እዩት፣ ሽታ የለው። ብዙዎቻችሁ በሽንኩርት የምሰራቸውን አይመቻችሁ፣ ሽታው እየፈራችሁ ማለት ነው። በሽንኩርት ሰርታችሁ መጠቀም ካልፈለጋችሁ በዚህ መልኩ ሰርታችሁ መጠቀም ትችላላችሁ። በየቀኑ ለህፃናት፣ ብዙዎቻችሁ ለህፃናት እያላችሁ ነው። ለህፃናት ቀብታችሁ 30 ደቂቃ አንድ ሰዓት አቆይታችሁ ማጠብ ትችላላችሁ። ይህንን ዘይት ለህፃናት ተጠቅማችሁ 30 ደቂቃ ወይ አንድ ሰዓት አቆይታችሁ ጠቧቸው፣ ችግር የለውም። በዚህ መልኩ በእቃዬ ጨምራለሁ። በእቃዬ ጥቁር አዝሙድ ጨምሬበታለሁ። ሽታ ካልፈራችሁ አብሽ መጨመር ትችላላችሁ። እንግዲህ ዛሬ ሽታ የሌለው ነው የሰራሁት። ሽታ የሌለው ሁልጊዜ የምትጠቀሙት ነው። ሽታ ካልፈራችሁ ግን አብሽ ከጨመራችሁበት በጣም የሚገርም ነው የሚሆነው። አያችሁት? Wow! እዩት። የሚገርም የሚገርም ነው። ሁላችሁም እንድትጠቀሙት እመክራችኋለሁ። ጸጉራችሁ በየቀኑ ስታበጥሩት በየቀኑ መጠቀም ትችላላችሁ። ልትታጠቡም ስትሉ ተቀብታችሁ ቢያንስ 4 ሰዓት እንደፈለጋችሁ አንድ ቀን አቆይታችሁ መታጠብ ትችላላችሁ። ተቀብታችሁ አንድ ቀን አቆይታችሁ መታጠብ ትችላላችሁ። የሚገርም የጸጉር ማሳደጊያ ዘይት ነው። ውድ ቤተሰቦቼ ቪዲዮውን ተረጋግታችሁ እዩት። የ10 ደቂቃ ቪዲዮ ነው፣ ረጅም አይደለም። አሰራሩን ተረጋግታችሁ አጠቃቀሙንም በዛውም እስከ መጨረሻ አይታችሁ ሰርታችሁ ሞክሩት። የወደዳችሁት እንግዲህ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ቪዲዮ ከወደዳችሁት like ማድረጋችሁ አትርሱ። እንድሰራላችሁም የምትፈልጉ ነገር ካለ በ comment አሳውቁኝ። ባለፈ በሰራሁት ውህድ ሁላችሁም ወዳችሁታል። ሁላችሁም ተጠቅማችሁ ስለ ነገር ሀሳብ አስተያየታችሁ ስላስቀመጣችሁልኝ እጅግ አድርጌ አመሰግናለሁ። ብዙዎቻችሁ የሚገራርም comment ጽፋችሁልኛል። ብዙዎቻችሁ ተጠቅማችሁ በጣም አሪፍ ነው ተመችቶኛል ብላችሁኛል። ይመቻችሁ። እናንተም ሁልጊዜ ተጠቀሙት ያንን ቪዲዮ ሁልጊዜ። እኔ ሲጀመር እኔ የምሰራቸው የሚገራርሙ ናቸው። ወደፊትም በሚገራርሙ ቪዲዮ እንገናኛለን። እናንተ ይህንን channel subscribe እያረጋችሁ ምለቃቸውን ቪዲዮ like ማድረግ እንዳትረሱ። ሀሳብ አስተያየቱን comment ላይ አስቀምጡልኝ። እንድሰራላችሁ የምትፈልጉ ነገር በ comment አስቀምጡልኝ፣ ይዤላችሁ መጣለሁ። እና የሚገራርሙ ቪዲዮ እየሰራውላችሁ ነው። ሰርታችሁ ተጠቀሙት። ልክ እኔ እንደሰራሁት ሰርታችሁ ተጠቀሙት። እንደነገርኳችሁ ይሄንን ዘይት በየቀኑ የምትጠቀሙት ነው። በየቀኑ ሽታ የለውም። ቢያንስ በሳምንት ተጠቅማችሁ በሳምንት እንዳያሳክካችሁ በሳምንት ጸጉራችሁን ታጠቡ። ቅባትም ደግሞ ሲበዛ ጸጉራችሁ ይደፈናል፣ ይደፍንባችኋል። ስለዚህ መታጠብ ነው። በደንብ በሻምፖ አርጋችሁ በደንብ አርጋችሁ ታጠቡት።
የዛሬ ቪዲዮ ይሄንን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። በቀጣይ በሚገርም ቪዲዮ እንገናኛለን። ደህና ሆኑልኝ። Like አድርጉ ስትወጡ በ like።